በእርግጠኝነት ይህን ቪዲዮ ከከፈታችሁ ራሳችሁ ላይ ለመለወጥ ቆርጣችሁ ተነስታችኋል ማለት ነው። ምክንያቱም ብዙ ጊዜ ማድረግ የምንፈልገውን ነገር ሳናደርግ ወደኋላ የሚጎትተን ነገር አለ አይደል? ስፖርት ለመጀመር ከፈለግን ስፖርት ለመስራት እንልና just በቃ ወደኋላ የሆነ የሚጎትተን ነገር አለ፣ የሚስበን የሆነ attract የሚያደርግ ነገር አለ። ጥሩ ጥሩ ልምዶችን ለመጀመር ከፈለግን ደግሞ ያኑ ነገር ደግሞ ለተወሰነ ቀን ጀምርና ነገርን ከዛ በኋላ እያቆምን እያቆምን የምንሄድባቸው ብዙ አጋጣሚዎች አሉ፣ ብዙ ችግሮች አሉ። Even ራሱ ሱስ ውስጥ ካለን ራሱ ሱሳችንን ለመተው በጣም ብዙ ጊዜ ታግለናል። ስኬታማ ለመሆን ብዙ ጊዜ ታግለናል። Businessman ለመሆን ብዙ ጊዜ ታግለናል። ነገር ግን ባሰብነው ልክ እያካሄድን አይደለም፣ ወይም ደግሞ በራሳችን የሆነ regret የተሰማን ነው። So ያ ሁሉ መንስኤ ምንድን ነው? በዛሬው ቪዲዮ የምናየው ይሆናል ማለት ነው። So ከዛሬ በዚህ ቪዲዮ ውስጥ በጣም ብዙ ነገሮች እናያለን። By the way ለማታውቁኝ ሰዎች ይመኑ እባላለሁ። YouTube ላይ ቁም ነገር ለማየት ከመጣችሁ subscribe በማድረግ ቤተሰብ እላለሁ። Just ወደ ቪዲዮ። ይህን ቪዲዮ ከመጀመራችን በፊት ይህን ቪዲዮ ለሁለት ቡድን እንክፈለው። Just X የሚባል group አለ፣ Y የሚባል group አለ። So X የሚባለው group ስራ የሌላቸው፣ ሱስ ውስጥ ያሉ ነገር ግን ስራ ማግኘት የሚፈልጉ ናቸው። Y group ውስጥ ያሉት ደግሞ ስራ ያላቸው፣ ቢዝነስ ያላቸው ነገር ግን ስራቸውን ለመስራት የሆነ ስንፍና የተጫናቸው ነው። So ያ ይሄን እንደዚህ አድርገን ከከፈልን so ራሳችሁን ከሁለቱ የትኛው ውስጥ እንደሆናችሁ ራሳችሁን እወቁ እላለሁ። አሁን የመጀመሪያው ነገር በዚህ ቪዲዮ የምናወራው ስለ self discipline ነው። ብዙዎቻችን self discipline ማለት ራስን መግዛት፣ ራስን መቆጣጠር ማለት ነው። አንድ ሰው ራሱን ካልተቆጣጠረ በጣም ብዙ ችግሮች ይከሰታሉ አይደለ? So ዓለም ላይ የምናያቸውን በጣም ብዙ ጦርነቶች ሰዎች ራሳቸውን መግዛት ስላልቻሉ። አንድ ሰው ራሱን መግዛት ካልቻለ፣ self discipline ካልሆነ በየትኛውም አይነት ስራ ዘርፍ ቢሰማራ success ሊሆን አይችልም። መሪ ሆኖ ራሱ ራሱን respect ማያደርግ ከሆነ ወይም ደግሞ self discipline ከሌለው ሀገርን ወደ ጦርነት ነው እንጂ የሚከተው ወደ ልማት ወደ ብልጽግና አይከትም። So በዚህ ቪዲዮ self discipline እንዴት መሆን እንችላለን፣ ራሳችን እንዴት መግዛት እንችላለን፣ step by step እናያለን ማለት ነው። So ቅድም እንደነገርኳችሁ ራሳችሁን ከሁለቱ ቡድን የትኛውስ እንደሆናችሁ እወቁ። So አሁን የመጀመሪያው ነገር self discipline እንድንሆን የሚያደርገን የመጀመሪያው ነገር ማመን ነው። I know እኔ ደካማ ነኝ፣ ውጤታማ አይደለሁም፣ ስንፍና ይጫጫነኛል ምናምን ብለህ ራሳችንን ማመን ነው። So ሁሉም ነገር የሚጀምረው ከምንድን ነው? Just ከማመን ነው ማለት ነው። So በልባችን እምነት ካለን አንድ step ለመለወጥ እንጥራለን፣ ዝግጁ ነን ማለት ነው። አንድ step ለመለወጥ አንድ step እንሄዳለን ማለት ነው። So ካመን በኋላ ደካማ ጎናችንን ለምሳሌ ስራ businessman ከሆነን በጊዜ ለመነሳት እንቅልፍ ይጫጫነኛል፣ በቃ የተለያዩ ስንፍናዎች አሉኝ፣ ሱስ ውስጥ ነኝ ምናምን ብለን መጀመሪያ ማመን አለብን። So ካመንን በኋላ የምናደርገው ነገር ምንድነው? ለዛ ነገር ጥልቅ የሆነ መሻት ወይም ደግሞ ጥልቅ የሆነ መሻት ያስፈልገናል። ለምሳሌ ሱስ ውስጥ ካለን X የሚባሉ group ኦች ብያለሁ። So X ኦች ሱስ ውስጥ ካላችሁ ወይ ደግሞ just በቃ weak weak የሚባሉ ሰዎች ከሆናችሁ በቃ strong ለመሆን ጥልቅ የሆነ መሻት፣ so መጀመሪያ አመን፣ ካመን በኋላ ያን ነገር ለመለወጥ ጥልቅ የሆነ መሻት ያስፈልገናል ማለት ነው። በውስጣችን ውስጥ ጥልቅ የሆነ መሻት፣ ጥልቅ የሆነ ፍላጎት ያስፈልገናል። So Y group ያላችሁ ደግሞ businessman ከሆናችሁ ራሳችሁን ስንፍናችሁን ለመተው በቃ በጣም የተለያዩ ነገሮችን ለማድረግ ራስን ለመለወጥ ጥልቅ የሆነ መሻት ወይም ደግሞ ፍላጎት ያስፈልጋል። So ምንም ነገር ያለ ፍላጎት ስለማይሆን ማለት ነው። አሁን አመንን። ካመን በኋላ ምን አደረግን? Just ፍላጎት አሳየን ማለት ነው። So ከፍላጎት በኋላ እዚህ ጋር ነው ትልቁ ጨዋታ የሚመጣው ማለት ነው። ማድረግ የምንፈልገውን ወይም ደግሞ መተው የምንፈልገውን ነገር ወይም ደግሞ ማሳካት የምንፈልገውን ነገር የሚለካ smart የሆነ ጎል ማስቀመጥ። ጎል ማለት እቅድ ወይም ደግሞ ግብ ማስቀመጥ። ለምሳሌ X group ያላችሁ ሰዎች እኔ በዚህ አመት or ደግሞ በዚህ ወር ይሄንን ሱሴን መተው እፈልጋለሁ Or ደግሞ ከዚህ አይነት ደካማ ነገሮች ውስጥ መውጣት እፈልጋለሁ ብለን ሊለካ፣ measure ሊሆን ወይም ደግሞ measurable ሊሆን የሚችል፣ ሊታይ የሚችል፣ በቃ እኒህ ሊለካ የሚችሉ ነገሮች ትልቅ ግቦችን ማስቀመጥ ነው። Y ውስጥ ያላችሁ ደግሞ በዚህ ዓመት በቃ ቢዝነስን ማካሄድ እፈልጋለሁ or ደግሞ ጧት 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 መነሳት እፈልጋለሁ እና በቃ የተለያዩ እንዲህ ወደ ኋላ የሚስበኝን repel የሚያደርገኝን ነገሮች ለመተው እፈልጋለሁ ብለን ትክክለኛ የሆነ ሊለካ የሚችል፣ ሊታይ የሚችል፣ ሊመዘን የሚችል ትክክለኛ የሆነ ግብ እና እቅድ ማስቀመጥ ነው። So ካስቀመጥን በኋላ ያስቀመጥናቸውን ግቦች ደግሞ ምን ማድረግ አለብን? መከፋፈል አለብን። ስለዚህ ቀጣዩ step ምንድነው? ያስቀመጥነው ግብ አለ። ያን ግብ ደግሞ ለማሳካት ምን ማድረግ አለብን? Step by step, step by step መከፋፈል አለብን አይደል? So ትልቅ ግቦችን በአንድ ጊዜ እዛ ትልቅ ነገሩ ላይ ለምሳሌ ሱሰኛ ከሆን በአንድ ጊዜ በቃ ልተው ማለት አይቻልም። Or ደግሞ weak ከሆንን በአንድ ጊዜ strong ልሆን ማለት አይቻልም። ከዚህ በፊት ስፖርት ሰርተን ማናውቅ ከሆነ በአንድ ጊዜ body builder መሆን ካልሆንኩ ማለት አይቻልም። So ቀስ በቀስ ቀስ በቀስ ትንንሽ ትንንሽ ግቦችን ማስቀመጥ፣ አመታዊ ለምሳሌ ትልቁ ግባችን አመታዊ ከሆነ ትንንሽ ትንንሽ በሰዓት በሰዓት፣ በሳምንት በሳምንት የሚለኩ ግቦችን ከፋፍለን ከፋፍለን ማስቀመጥ ማለት ነው። ከዛ በኋላ ለራሳችን positive ነገሮችን መንገር፣ just ከዚህ በፊት ኡፍ የሚል ነገር ካለ አሁን ላይ ደግሞ በቃ መጣር አለብን፣ መታገል አለብን የሚሉ positive thinking፣ positive ነገሮችን ለራሳችን መናገር፣ ራሳችንን ከ positive ነገሮች ውስጥ ማዋሃድ አለብን ማለት ነው። So እንቀጥል። መጀመሪያ ላይ ምን ነበር ያልኳችሁ? ማመን አለብን። በራሳችን ዲሲፕሊን ለመሆን ከፈለግን ደካማ ጎናችን ማመን አለብን። Or ደግሞ ደካማ ጎናችን ማግኘት አለብን። So ከዛ በኋላ ለዛ ነገር ጥልቅ መሻት ማግኘት አለብን። በራሳችን ራሳችን መግዛት ከፈለግን፣ self discipline ለመሆን ከፈለግን ጥልቅ የሆነ መሻት ያስፈልገናል ማለት ነው። ከዛ በኋላ SMART የሆነ ነገር ብያችሁ ነበር። SMART ሊለካ ሊታይ የሚችል ነገር። So ቀጣዩ በኋላ ግባችን በትንሽ በትንሹ ከፋፍለን ምን ማድረግ ነው? ማስቀመጥ ማለት ነው። So ቀጣዩ ምንድነው? በየጥቂቱ ያስከፋፍለን ያስቀመጥናቸውን ግቦች ማሳካት አለማሳካታችንን measure ማድረግ አለብን። በቃ ማሳካት አለማሳካታችን፣ ትክክል መሆን አለመሆናችን፣ success መሆን አለመሆናችን measure ማድረግ አለብን። Success ከሆነን yes success ነኝ፣ ካልሆንን ደግሞ why የሚለው ነገሮችን መጻፍ አለብን ማለት ነው። ይህንንም ልክ እንደዛው ለእናንተ ለተከፈሉ group ኦች ልጥቀስ። ለምሳሌ ልንገራችሁ። ለምሳሌ X የሚባሉ group ኦች ቅድም ያልኩት X ኦች አሉ አይደለ? እነዛ X ኦች በዚህ አመት ወይም or ደግሞ በዚህ ሳምንት ይህንን ነገር ደካማ ጎን ስራ ማግኘት or ደግሞ ሱሳችን መቆም እንፈልጋለን፣ መለወጥ እንፈልጋለን የሚሉ X group ኦች ተለውጠው just በቃ በዚህ ሳምንት ይህን ነገር መለወጥ ፈልጌ ነበር፣ አሳክቻለሁ፣ ጎበዝ ምናምን ብለን ራሳችን መሸለም፣ ጀግና ማለት። Y ውስጥ ያለን ደግሞ ልክ እንደዛ ዋ ጀግና ጎበዝ ማለት አለብን ማለት ነው። ይህም የሆነው just በቃ በትንሽ በትንሹ ስናደርግ ነው። በትንሽ በትንሹ ስናደርግ I know ያም ቢሆን ራሱ ወደኋላ የሚጎትተን ነገሮች አሉ። በጣም ብዙ ነገሮች አሉ ወደኋላ የሚጎትተን፣ just ቀስ በቀስ እናያለን። So ቀጣዩ ከዛ በኋላ ምን ማድረግ አለብን? ያንን ነገር እንድናደርግ or ደግሞ እንድናሳካ የሚያግዙን ከኛ የተሻሉ ሰዎችን mentor ማድረግ አለብን ማለት ነው። ለምሳሌ በመንፈሳዊ ህይወቴ፣ ለምሳሌ በዚህ ሳምንት መንፈሳዊ ህይወቴ ማሳደግ እፈልጋለሁ ካልን በመንፈሳዊ ህይወታችን ልናሳድግ የምንችላቸውን ከኛ የተሻሉ ሰዎችን mentor ማድረግ አለብን። በዓለማዊ ህይወት ወይ ደግሞ በስራ ስኬታማ መሆን እንፈልጋለን፣ በቢዝነስ ስኬታማ መሆን እንፈልጋለን ካልን እነዛን ነገሮች እንድናሳካ ከኛ አንድ step የተሻሉ or ደግሞ እኛ ያለፍንበትን journey አልፈው የሄዱ ሰዎችን ከነሱ ጋር እውቀት መውሰድና እነሱ mentor እንዲያደርጓችሁ ማድረግ ነው። ቀጣዩ ነገር ምንድን ነው? ይህን ነገር ማድረግ እፈልጋለሁ፣ ካልሆነ ደግሞ ወይ እሞታለሁ ወይ ደግሞ አደርገዋለሁ ብለን ቁርጥ የሆነ ውሳኔ መወሰን፣ ቁርጥ የሆነ ውሳኔ ማለት ነው። ብዙ ችግሮች ቢከሰቱ፣ ብዙ ነገሮች ቢከሰቱ፣ የተለያዩ ብዙ አይነት በቃ ቢከሰቱ ያን ነገር ካላደረኩ ወይ እሞታለሁ ወይ or ደግሞ አሳካዋለሁ ብለን ማስቀመጥ በሚታይ ነገሮች። ለምሳሌ X group ኦች ከሱስ መውጣት ከፈለጋችሁ፣ ለምሳሌ አንድ ሰው የሆነ የሲጋራ ሱስ ካለበት በቤቱ ሊታይ በሚችል ሁኔታ ግድግዳ ላይ ሊሆን ይችላል። Or ደግሞ ጠዋት ተነስተን መጀመሪያ የምንሄደው ከእንቅልፋችን እንደተነሳን ሽንት ቤት አይደለ? So እዛ ስንሄድ የሽንት ቤቱ በር ላይ ምን ማድረግ አለብን? ይሄን ነገር ማቆም አለብኝ ዛሬ። So አይታችኋል አይደል? ልክ መስተዋት ላይ ስንቆም መስተዋት ላይ በቃ ሊታይ በሚችሉ ሁኔታዎች ማድረግ የምንፈልገውን ማሳካት የምንፈልጋቸውን ነገሮች print አድርገን ጽፈን በቤታችን ውስጥ ማስቀመጥ፣ በግድግዳችን ውስጥ ማስቀመጥ፣ ስንወጣ ስንገባ ያ ነገሮች እንዲታወሱን ማለት ነው። ይሄን ነገር ማድረግ እፈልጋለሁ or ደግሞ ይሄን ነገር ማድረግ እፈልጋለሁ ሳይሆን ይሄን ነገር ማድረግ አለብኝ፣ በቃ ይሄ ግዴታ የሆነ ነገር ነው ብለን ራሳችን ማስቀመጥ፣ ሊታይ በሚችል ሁኔታ print አድርገን ጽፈን ማስቀመጥ አለብን ማለት ነው። So እንደዛ ነው። የመጨረሻው እና ወሳኙ ነገር ሰው መሆናችንን ማወቅ፣ ሁልጊዜ ሁልጊዜ ሰው መሆናችንን ማወቅ። ምክንያቱም አንድ ሰው ሰው መሆኑን ካወቀ፣ ሰው ማለት በነገራችን ሰው ማለት በፈጣሪ አምሳልና አርአያ የተፈጠረ ሰው ነው። ክቡር ፍጥረት ማለት ነው። ፈጣሪ ይሄን ሰው የሚባለውን ፍጡር ሲፈጥር፣ እኛን ሲፈጥር ይሄን ዓለም ንዳ ግዛ ብሎ ነው ስልጣን የሰጠን። ነገር ግን እኛ እሱ የሰጠን ስልጣን ወደ ጎን ትተን ዓለሙ እኛን እንዲገዛ መፍቀድ ስንፈቅድ or ደግሞ በቃ social media ው እኛን ሲገዛን፣ ቲክቶክ እኛን ሲገዛን or ደግሞ በቃ እንደ መንጋ ወደዛ ሂዱ ስንባል ወደዛ፣ ወደዚህ ሂዱ ስንባል ወደዚህ የሚሆን ከሆነ ይሄ ትክክል አይደለም። ከሰውነት ተራ እየወጣን ነው። ስለዚህ ምንድን ነኝ ማን ነኝ ብሎ ሰው መሆንን ማመን ማስታወስ ያለብን ማለት ነው። አንድ ሰው ሰው ነኝ ካለ በቃ ራሱ ነው። ውጫዊ ነገሮች እሱን control እንዲያደርጉት አይፈልግም። ከውስጥ ወደ ውጪ ውጫዊ ነገሮችን control ማድረግ ያለበት። So ስለዚህ self discipline ስንል ራሳችን መግዛት ስንል ውጫዊ የሆኑ ነገሮች እኛን ሳይገዛ እኛንን ውጫዊ ነገሮችን መግዛት ያለብን። Social media አጠቃቀማችንን፣ ሱሳችንን፣ ስንፍናችንን፣ የተለያዩ anything weak የሚያደርጉ ነገሮችን ሁሉ control ማድረግ ያለብን so እኛ ራሳችንን ማለት ነው። ስለዚህ ከዚህ ቪዲዮ ብዙ ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁ። ለማብራራት ያክል or ደግሞ የበለጠ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። Just ደግመ ለመከለስ ያክል መጀመሪያም ብያችኋል፣ እመኑ። ከዛ በኋላ ያመናችሁትን ነገር ምን አድርጉ? ፍላጎት አሳዩ። በቃ አንድ ሰው ነገር የሚከሰት ከፍላጎት ነው። ከዛ በኋላ SMART፣ breaking goal፣ የተለያዩ method ኦችን አስቀምጣችሁ እዛ ደረጃ ለመድረስ ራሳችንን ዲሲፕሊን ለማድረግ ቆርጠን ተነስተን ግባችንን በትንሽ በትንሹ ከፋፍለን ማስቀመጥ አለብን። ከዛ በኋላ ሰው መሆናችንን ማወቅ አለብን ማለት ነው። So በዚህ አጋጣሚ ቪዲዮ ከመዝጋቴ በፊት አንድ አባት ያስተማሩትን በጣም ደስ ያለኝ ነገር ልንገራችሁ። አንድ በጣም የምወዳቸው አባት አሉ እና ሲያስተምሩ ሰው ሆይ ጀግና ከሆንክ በራስህ ላይ ጦርነት አውጅበት ብለው ነበር።
ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስህ ላይ ጦርነት አውጅበት ይላል። መቆጣት ከፈለክ መጀመሪያ በራስህ ላይ ተቆጣ ይላል።
ስለዚህ ጀግና ከሆነን ራሳችን ላይ የዲሲፕሊን ጦርነት ማወጅ አለብን ማለት ነው። ያ ከሆነ social media አይቆጣጠረንም፣ ሰዎች አይቆጣጠሩንም፣ ፖለቲከኞች በቃ እኛም መቆጣጠር የሚችለው አይምሯችንና ከዛ በላይ ያለው ፈጣሪ ነው ማለት ነው። So ይሄ ነው። ወዳችኋለሁ። ስለተከታተላችሁ አመሰግናለሁ። ለዚህ ብዙ ቁም ነገሮች እንዳገኛችሁ ተስፋ አድርጋለሁ። ከዚህ በፊት የማታውቁት or ደግሞ ይሄን ነገር ማድረግ እፈልጋለሁ ያላችሁትን ሀሳብ አስተያየታችሁን comment section ላይ እንድታስቀምጡልኝ እላለሁ።